Kotam eheta ehet atqeetal koota layitti ትብለኝ ምን ብልጨት አባላተኛን የሰአብቶሪ አለ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች እንደምን ከረማችሁ? ዛሬ ቲክቶክ ላይ እና አንዳንድ ቦታ ደግሞ ዩቲዩብም ላይ የሆነ አጭር ቪዲዮ ሲዘዋወር ነበር። ቪዲዮ የሆኑ እናት በጣም የሚያሳዝኑ እያለቀሱ እና እየተናገሩ ነው። እና ግን ብዙ ሰዎች ያው እናትየው በስልጠኛ እንደመናገራቸው መጠን በብዛት ብዙ ሰዎች ትርጉሙ ምን እንደሆነ በፍጹም ሊረዱ አልቻሉም እና ትርጉሙ ምን እያሉ ነው እያሉ ሲጠይቁ ነበር። እና ይዤላችሁ የመጣሁት የእሱን ቪዲዮ ትርጉም እንዲሁም ደግሞ ምንድን ነው የሆነው ማለት የዚህች እናት ትክክለኛ ስሜትን ልንረዳ የምንችለው መጀመሪያ ታሪኩን ስናቅ ነውና መጀመሪያ ታሪኩን እንመለከትና ምን እንደተከሰተ ከዛ የእናትየውን ቪዲዮ እንተረጉማለን ማለት ነው። የሆነው ምንድን ነው? በስልጤ ዞን በሳንኩራ ወረዳ ነውና 12 ዓመት አረብ ሀገር ሰርታ ያጠራቀመችውን ገንዘብ በስሜ ካላዞርሽ ብሎ ነፍሰ ጡር ባለቤቱንና የ4 ዓመት ልጁን ቤንዚል በመግዛት ቤንዚል አርከፍክፎ ነው በሌሊት በ9 ሰዓት አካባቢ እንደዛ አድርጎ ነው የገደላቸው። እና ታሪኩ በጣም የሚያም ነገር አለው። በስልጤ ዞን በሳንኩራ ወረዳ አለም ገበያ ከተማ ልዩ ስሙ ጤና ተብሎ በሚጠራው አካባቢ የካቲት 13 ቀን 2012 ዓመተ ምህረት ከሌሊቱ 9 ሰዓት የገዛ ባለቤቱንና የ4 ዓመት ልጁን በቤት ውስጥ እያሉ ቤት ውስጥ ቤንዚል አርከፍክፎ ያቃጠለው ግለሰብ በሞት እንዲቀጣ ውሳኔ እንደተላለፈበት የስልጤ ዞን ፖሊስ መምሪያ አስታወቀ። ባለቤቱን 12 ዓመት አረብ ሀገር ለፍታ የመጣችውን ሀብት በስሜ አዙሪ በማለት የጀመረው ጭቅጭቅ ውሎ እያደረ ሌላ አጀንዳ እያስከተለ በባልና ሚስት ያለውን ግንኙነት ይበልጥ እያከረረ ሲሄድ በስሜ ማዞር ያልፈለግሽው ንብረትሽን በጎኔ ሌላ ፍቅረኛ ስላለሽ ነው በማለት በመካከላቸው ያለውን ግንኙነት ወደ አደገኛ ደረጃ እንዲሻገር አድርጎታል ይላል። እናም ተከሳሽ የገዛ ባለቤቱንና ልጁን የሚገልበት ምቹ ሁኔታ አመቻችቶ የካቲት 13 ቀን 2012 ዓመተ ልደት ቤንዚል ገዝቶ ወደ ቤት ሲመጣ ሟች ቤንዚሉን ለምን ገዛኸው ብላ ስትጠይቀው ገዝቼ ሳይሆን ሞተር ያለው ጓደኛ ያስቀምጥልኝ ብሎኝ ነው ይላታል። ቀኑ መሽቶ የ5 ወር ነፍሰ ጡር የሆነችውን ባለቤቱና ልጇ ሀገራማን ብለው በተኙበት ነው ይህን ድርጊት የፈጸመው እና በጣም የሚያም ነው፣ በጣም የሚያሳዝን ነው። አስባችሁታል? ነፍሰ ጡር ባለቤቱ ሊያውም ደግሞ በቂ ባልሆነ ምክንያት አረብ ሀገር ለፍታ ስንት ተሰቃይታ ያፈራችውን ገንዘብ በስሜ ካላዞርሽ ብሎ ነው እንግዲህ ይህ ሰው ይህን ያደረገው። ይህ ማድረጉም ደግሞ ሳያንሰው ተሰውሯል። ተሰውሮ ወደ 4 ወር ነው 5 ወር አካባቢ ወደ ትውልድ አካባቢ ወደ ጅማ አጋሮ የሚባል አካባቢ ነበር እና እዛ ሄዶ እየኖረ ነበረ እና ፖሊስ ባደረገው ክትትል ነው የሰው ሊያዝ የቻለው። ከተያዘም በኋላ ያው ምንም እንኳን የተፈጠረው ነገር በጣም በጣም እንደው ለማሰብ እንኳን ከባድ ቢሆንም ከሌላ ቦታ በጣም የተሻለ ፍርድ አግኝተዋል። ይህም ሰው እንዲቀጣ የተደረገው በሞት ነው። ለሱ መሞቱ እንግዲህ ለነዚህ ይህን ጉዳት ለደረሰባቸው ቤተሰቦች እንዲሁም ደግሞ ለዛች ምስኪን ሴት ያልፍልኛል ብላ እድሜዋን አረብ ሀገር ላይ ገብራ እንደው ያን ሁላ ነገር የከፈለችው ሴት እንደው ምንም አይጠቅማትም ለሷ። ግን ደግሞ እንደዚህ አይነት ፍርድ መፈረዱ በራሱ የሆነ አበረታች ነገር ነው ብዬ ነው የማስበው። ምክንያቱም ሌላ ቦታ ላይ እድሜ ልክ ምናምን እያሉ ነበረ ሲፈረድባቸው የምንመለከተው እና የስልጤ ዞን የሰጠው ፍርድ ግን ያው አንድ ሰው ከሞት በላይ በምንም ልንቀጣው አንችልም እና ሞት ፈርዶበት ያው የሞት ፍርዱን ተቀብለዋል። እና እኚህ ሲያለቅሱ ያያችኋቸው እናት የዚች ሴት እናት ናቸው። በጣም ነው ልብ የሚነካ እውነት። አንዳንዴ እኛ ላይ የሚፈጠሩ ነገሮች እኛ ላይ ብቻ አያቆሙም፣ ወይም ደግሞ እኛም ብቻ ጎድተው አይደለም የሚያልፉት። እንደዚች አይነት ምስኪን እናትን ይጎዳሉ። የአካባቢው ማህበረሰብ በራሱ ብዙ ሰውን ነው የሚጎዳው እና በጣም ልብ ይነካል። እኔ መጀመሪያ ቪዲዮን ስመለከተው በጣም ነው ያመመኝ። ማለት በጣም ከባድ ነው። ሁላችንም የኔ እናት ብትሆንስ ብለን ስናስብ የሆነ በጣም የሚያሳዝን ነገር አለውና እስቲ የእናትየው ደግሞ ምን ነበረ ሲሉ የነበረውን እስቲ ወደ እሳቸው ትርጉም እንመለስ። የሚሉት እኔ ነኝ ያስገደልኳት፣ እኔ ነኝ ያስገደልኳት ልሂድ እያለችኝ ነው የሚሉት። አታላኝ የ7 ወር አለኝ ስትል የ7 ወር ብር አለኝ እና ላምጣ ብላኝ ልትሄድ ስትል እኔ ነኝ አይሆንም ብዬ ከልክያት እኔ ነኝ ያስገደልኳት ነው የሚሉት። አንድ ልጄን ካጣዋት ብዬ ላላገኛት ነገር ነው የሚሉት። ልጄን አቃጠለብኝ፣ ከሰል አደረገብኝ ነው የሚሉት። ያው ከሰል አረገብኝ ማለት በቤንዚን አቃጥሎ አይደለ የገደላቸው እና እሱን ነው ከሰል አድርጎብኝ ይላሉ። እናትሽንም እጨምራታለሁ፣ እናትሽንም እገላታለሁ እያለ ያስፈራራት ነበር ነው የሚሉት። እኔ ምንም ያደረግኩት ነገር የለም፣ ምንም የከለከልኩት ነገር የለም። እና እኔ ነኝ ያስገድልኳት እና ልሂድ ብላ ስትለኝ እኔ ነኝ አይሆንም፣ እኛም እኮ እንዲችለን ነው የኖር ነው ብያት ነው የሚሉት። ማለት ያው ብዙ ጊዜ የድሮ እናቶቻችን ብዙ ነገር ትዳራቸው ላይ ያሳልፉ ነበር እና ችለውም ነው ብዙ አመትን በትዳር ይቆዩ የነበሩት። በእርግጥ የዛን ጊዜ አባቶች እንዳሁን ጊዜ ወንዶች አረመኔ አልነበሩም። እውነት ለመናገር አረመኔ አልነበሩም። ምስቶቻቸውን የፈለገ ቢቀጡ፣ የፈለገ ቢቆጡ፣ የፈለገ አምባገነን ቢሆኑ እስከ መግደል ድረስ አይሄዱም ነበረ። እና እኔ ነኝ ልሂድ ብላ ስትለኝ እኛም ችለን ነው የኖር ነው እያልኩ እኔ ከልክያት ነው፣ እኔ ነኝ ያስገድልኳት ነው የሚሉት። እኔ ነኝ ያስገድልኳት ልሂድ እያልኳት። በጣም እናትየው ቁጭት ውስጥ ነው ያሉት። ቁጭት ውስጥ እኔ ነኝ ያስገደልኳት ነው የሚሉት። እና ውጭ ሀገር ስለኖርሽ ረስተሽው ነው ወይ? እኛም እኮ ችለን ነው እያልኩ ልጄን እኔ ነኝ ያስበላኋት ነው የሚሉት። እና እኔ ነኝ ልጄን ያስበላኋት፣ እኔ ነኝ ያስገድልኳት ነው የሚሉት እናትየው። በጣም ነው የሚያመው፣ እውነት በጣም ያሳዝናል። በዚህ አጋጣሚ ሴቶች አንድ ነገር ልናገር፣ ማለት እኔንም ጨምሮ ነው በእርግጥ። እና ለምንድን ነው መወሰን የሚያቅተን? የሆነ ትዳር ውስጥ እየኖርን አደጋ እንደሚፈጠር እያወቅን፣ ማለት የሆነ ነገር እኮ ሲፈጠር ዝም ብሎ በአንድ ቀን በአንድ ቅጽበት እኮ የሚሆን ነገር አይደለም። ለምሳሌ ይህችን ሴት ብንመለከታት አላህ ነፍሷን የጀነት ያድርገውና በጣም አደጋ ነበር እኮ። እንዴት ነው አረብ ሀገር 12 አመት ከዛም በላይ ሰርቼ ያመጣሁትን ንብረት በስሜ አድርግ የሚለኝ? በቃ ያኔ ነበር እቺ ሴት መወሰን የነበረባት። ያን ያላት ቀን መወሰን ብችል ኖሮ እቺ ሴት ከነ ልጇ በቤንዚን ተቃጥላ አትሞትም ነበር። እና የውሳኔ ሰዎች እንሁን። ትዳራችን ላይ አደጋ እንዳለ እኛ የእኛን ሕይወት ሊያሳጣ እንደሚችል ከተሰማን እንወስን። ብዙ ጊዜ ቤተሰቦቻችን ለዚህ ውሳኔ አይደግፉንም። ምክንያቱም እነሱ ብዙ ነገር ስለቻሉ እኛም እንድንችል ይፈልጋሉ። መቻላችን ችግር የለውም። ግን የድሮ አባቶቻችን እኮ የፈለገ ነገር ቢፈጠር ከላይ እንደነገርኳችሁ ነፍስ እስከ ማጥፋት ድረስ እንደዚህ አይነት አረመኔያዊ የሆነ ነገር እኮ አያደርጉም ነበር። በእኛ ዘመን ነው፣ በአሁኑ ሰዓት እኮ ነው እንደዚህ አይነት ነገር ምስትን እስከነ ልጁ በእሳት ማቃጠል፣ ምስትን ገሎ መቅበር፣ ቤት ውስጥ አሲድ መትፋት በእኛ ዘመን እኮ የሆነ ነገር ነው። እና ዘመኑ ከፍቷል። እውነት ወንዶቻችን አረመኔ እየሆኑ ነው፣ በጣም ከፍቷል። እና በትዳርም ሆነ በእንደዚህ አይነት ህይወታችን ውስጥ የሆነ አደጋ ሊፈጠር እንደሚችል ከተሰማን እንወስን። ነገራቶችን እኮ በጊዜ መቅጨት ከቻለን ምንም ማለት ይህን ያክል አደጎች አይፈጠሩም እና ብዙ ጊዜ መቁረጥ አለመቻላችን ነው እንደዚህ አይነት ዋጋ እንድንከፍል እያደረገን ያለው ኢትዮጵያውያን ሴቶችን። እና please ሴቶች ራሳችሁን ጠብቁ። የሆነ ደስ የማይል ድባብ ከተመለከታችሁ ትታችሁ ውጡ። ህይወት እኮ በአማራጮች የተሞላች ናት። ከህይወት የሚበልጥ ነገር የለም። ከሰላም የሚበልጥ ነገር የለም። እና በጣም ነው የሚያሳዝነው። ወላሂ ይቺ እናት እንዴት እንደሚያሳዝኑ፣ እድሜ ልካቸውን እኮ በቃ ልጄን እኔ ያስበላዋት እያሉ እየተንገበገቡ እኮ ነው የሚኖሩት። በጣም በጣም ከባድ ነው እውነት። እና እንደዚህ አይነት አደጎች ሲፈጠሩ እኛ ላይ ብቻ አይደለም የሚቆመው፣ ቤተሰብንም ጭምር ነው የምንጎዳው። በጣም ከባድ ነው እና ሴቶች ራሳችሁን ጠብቁ። ይህን ነው ላችሁ የምችለው።
ተልኮተም ይሄታ ይሄ ጠጥቄ ተልኮታ ለይት ትብለኝ ምን ብልጨት አባላተኛኒ የሰአብቶሪ አለኝ ትብለኝ የሰአብቶሪ ግዝ አለኛ መጫው ባተኛ ቢነቃ ሀተርኮ ሀደ ጩሎ ለበዳሆ ትባሆኒ ለልበዳው ግዝ ለረክባው ግዝ የወል ኢልመዱ በላ ከሰላ አኝ ብኛኒ ከሰላ አኝሻው ተበክቱ አዴነማሽ ደብሌታው ሀና ይለኛነይ ይሄ አኘው ግዝ ኤላ የበዳው ግዝ ኤላ ሂደግስ ቴ ጩሎይቴ ሂደጂ እኛም ጃካንኩመስቲ ኢሉነ ነበርናን ውጭ ነበር ሼሽ ሆናነ ደላሼሽ እንደ ትልቢሌት ይሄ ትልቢሌት አንኩ ትልቢሌት ይሄ ገጌ።